ይህ መንፈሳዊ ምግብ በሚል መንፈሳዊ ቻናል ስር እየተዘጋጀ የሚቀርብላችሁ መንፈሳዊ ቪዲዮ ነው። ሰላም ለእናንተ ይሁን ውድ ወገኖቼ። ባለፈው ቪዲዮዬ ስለ እግዚአብሔር ቃል ተነጋግረናል። የእግዚአብሔር ቃል ለመንፈሳችን ምግብ ነው። መንፈሳችንን ያንጻል፣ መንፈሳችንን ያሳድጋል። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከሰው ልጅ ተወልዶ ወደ ምድር የመጣበት ዋነኛው ዓላማ ምን እንደሆነ ተነጋግረናል። የኢየሱስ ክርስቶስ ዋነኛው ዓላማ ራሱን እግዚአብሔርን ሕይወት በእኛ በሰው ልጅ ውስጥ ለመቅረጽ ነው ከሰማይ ሰማያት የወረደው። ኢየሱስ ክርስቶስ የሰማይን ሕይወት እንዴት እንደሆነ ኖሮ አሳይቷል። ኢየሱስ ክርስቶስ የሰማይ ሕይወት እንዴት እንደሆነ ኖሮ ካሳየ በኋላ ለሰው ልጅ ኃጢአት በምትክነት በቀራንዮ መስቀል ላይ ተሰቅሎ ደሙ ከውስጡ ፈሶ አልቆ ሞቷል። ሞቶ ተቀብሯል። ተቀብሮም ደግሞ አልቀረም። መቃብርን ፈንቅሎ ጌታ ኢየሱስ ክርስቶስ ተነስቷል። ጌታ ኢየሱስ ክርስቶስ መነሳቱ ምንድን ነው ብላችሁ ብትጠይቁ መነሳቱ የእኛ መነሳት ነው። እኛ የሰው ልጅ ከእግዚአብሔር እንደገና እንድንወለድ፣ ከሰው ከስጋ ተወልደናል። ከእግዚአብሔር ደግሞ እንድንወለድ መንገዱን ያዘጋጀው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ኋለኛው አዳም ነው። ማለት የፊተኛው አዳም እግዚአብሔር ኑር ያለውን የሕይወት ዘይቤ አልኖርም። እግዚአብሔር ኑር ያለው በገነት አራት የዛፍ አይነቶችን አስቀምጧል። አንደኛው ለማየት ደስ የሚያሰኝ የዛፍ አይነት ሲሆን፣ ሁለተኛው ፍሬው የሚበላ የዛፍ አይነት ነው። ሶስተኛው መልካምንና ክፉ የሚያስታውቅ የዛፍ ፍሬ አለ። አራተኛው የሕይወት ዛፍ ፍሬ አለ። እግዚአብሔር በአዳም ፊት ለፊት የሕይወት ዛፍ ፍሬ አስቀምጦ ነበር። ይህ የኢየሱስ ክርስቶስ ምሳሌ ነው። ጌታ ኢየሱስን መቀበል ሲገባው አዳም የተቀበለው መልካምንና ክፉን የሚያስታውቀውን የዛፍ ፍሬ ነው የበላው። ስለዚህ እግዚአብሔር አዳም በመሳቱ ከገነት ለጊዜው እስኪድንና ወደ ገነት እስኪመለስ ድረስ ከገነት አስወጥቶታል። በዚህ እግዚአብሔር በዛ ትንቢት በተናገረው መሰረት ልጁን ኢየሱስ ክርስቶስ አንድያ መለኮታዊ ልጅ፣ ልብ በሉ፣ አንድያ መለኮታዊ ልጅ ወደ ምድር ላከ። ጌታ ኢየሱስ ክርስቶስ ወደ ምድር አመጣጡ የወደቀውን አዳም በስጋ ተክቶ መሞትና የወደቀውን አዳም ተክቶ መነሳት ነው። በትንሣኤ ነው ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል የእግዚአብሔር ልጅ ሆኖ የተነሳው። ጌታ ኢየሱስ የመለኮት ልጅ ነው፣ መለኮት ነው። ነገር ግን ከሰው ተወለደ፣ የሰው ልጅ ሆነ። ራሱን የሰው ልጅ የሰው ልጅ ብሎ ጠርቷል። ስለዚህ የሰው ልጅ የሆነው ኢየሱስ ክርስቶስ የሰውን ሕይወት የሰውን ኑሮ ማንኛውንም አይነት እኛ እንደምንኖረው ኢየሱስ 33 ዓመት ተኩል ኖሯል። ስለዚህ ጌታ ኢየሱስ ክርስቶስ የሰው ልጅ ሕይወት የኖረው የሰውን ስጋ ምሳሌ የለበሰው ይህንን የሰው ልጅ ኃጢአተኛውን ስጋ ምሳሌ ነው የለበሰው። ኢየሱስ ክርስቶስ በእርግጥ ኃጢአት የለበትም፣ ግን የለበሰው የኃጢአተኛውን ሰው ስጋ ምሳሌ ነው የለበሰው። ስለዚህ በቀራንዮ መስቀል ላይ የተቀጣው ማን ነው ብላችሁ ብትጠይቁ በቀራንዮ መስቀል ላይ የተቀጣው የመጀመሪያው አዳም ወይንም የፊተኛው አዳም ስጋ ነው የተቀጣው። ኢየሱስ ክርስቶስ የፊተኛውን አዳም ስጋ ወስዶ በመስቀል ላይ ለብሶት ማለት ነው። ለብሶት በምትክነት በመስቀል ላይ ጠርቆታል። ስለዚህ የመጀመሪያው አዳም ወይንም የፊተኛው አዳም ምን ሆነ ማለት ነው? ተፈረደበት ማለት ነው። ይኸው ክርስትናን ነው ማሳያችሁ። ተፈረደበት።
አዳም የሰው ልጅ ሁሉ ራስ ስለሆነ ራስ የሆነውን አዳምን ስጋ ምሳሌ፣ ኃጢአተኛውን ሰው ስጋ ምሳሌ ለብሶ ጌታ ኢየሱስ ክርስቶስ ወደ ቀራንዮ መስቀል ሄዶ በምትክነት ሞቷል። ስለዚህ ጌታ ኢየሱስ ሞተ፣ ደሙ ፈሷል። ይህ የፈሰሰው ደም ለኃጢአታችን ማስተሰሪያ ነው። በኢየሱስ ክርስቶስ ደም ታጥበን ሁላችንም የእግዚአብሔር ልጅ ሆነን እንድንወለድ ነው። የምንወለደው እንዴት ነው ብላችሁ ብትጠይቁ የእግዚአብሔር አሰራር ስለሆነ የምንወለደው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን በምናምንበት ጊዜ የጌታ የኢየሱስ ክርስቶስ መንፈስ ወደ እኛ ይመጣና መንፈሳችን እንዲወለድ ያደርጋል። ይህ መንፈሳዊ አሰራር ነው። ምናልባት አዲስ ለሆናችሁ ይህ መንፈሳዊ አሰራር አሁን ላይገባችሁ ይችላል። ነገር ግን እየዋለ እያደረ ይህ መንፈሳዊ አሰራር ሊገባችሁ ይችላል እና ጌታ ኢየሱስን የግል አዳኛችሁ፣ ከኃጢአት የሚያድናችሁ፣ እንድትወለዱ የሚያደርግ፣ የእግዚአብሔር ልጅ የሚያደርጋችሁ፣ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ይላል አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ። ስለዚህ ኢየሱስ ክርስቶስን በማመን ሕይወትን እንድታገኙ፣ የዘላለም ሕይወት፣ የእግዚአብሔር ሕይወት፣ የማይጠፋ ሕይወት፣ ያልተፈጠረ ሕይወት፣ ያልተበረዘ ሕይወት። ስለዚህ የምንቀበለው ሕይወት የእግዚአብሔር አይነት ሕይወት ነው። የእግዚአብሔር አይነት ሕይወት ያልኩበት ምክንያት የማይጠፋ ሕይወት ስለሆነ፣ የማይሞት እግዚአብሔር ስለሆነ ነው። የማይሞት የእግዚአብሔር ሕይወት ብቻ ነው። የሰው ሕይወት ይሞታል። የአዳም ዘር ይሞታል፣ ወደ አፈር ይመለሳል በስጋው። ስለዚህ ነፍሱ አይሞትም። ነፍሱ ለቅጣት ስለሚዳረግ ለቅጣት እንዳይዳረግ ኢየሱስ ክርስቶስን እንመን፣ ኢየሱስ ክርስቶስን እንቀበል፣ እንዳን፣ ወደ ዘላለም ሕይወት እንምጣ። በዚህ አይነት ከእግዚአብሔር እንወለዳለን። ኢየሱስ ክርስቶስ እኛን ተክቶ ነው ከሙታን የተነሳው። ኢየሱስ ክርስቶስ እኛን ተክቶ ነው ወደ ሰማይ የወጣው። ኢየሱስ ክርስቶስ እኛን ተክቶ ነው በሰማያዊ ቀኝ ያለው። ኢየሱስ ክርስቶስ እኛን ተክቶ ነው በሰማይ የሰማዩን ሀገር ርስት ወርሶ የኋለኛው አዳም፣ ኋለኛው አዳም እኮ ነው ኢየሱስ። ኋለኛው አዳም ነው። ይሄ ኋለኛው አዳም መሆኑን ለማረጋገጥ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ሄዳችሁ ማየት ትችላላችሁ። ፊተኛው አዳም ሕያው ነፍስ ሆነ ይላል። ሁለተኛው ኋለኛው አዳም ግን ምን ሆነ ይላል? ሕይወትን የሚሰጥ መንፈስ ሆነ። እኛን ተክቶ ጌታ ኢየሱስ ሰው ሆኖ የእግዚአብሔር ልጅ፣ መለኮት ሆኖ የእግዚአብሔር ልጅ፣ ሁለቱን አዋህዶ ሁለቱን ባህሪያት የያዘ፣ የሰውን ባህሪ የያዘ፣ የመለኮትን ባህሪ የያዘ፣ ሁለቱን እያዋህደ ጌታ ኢየሱስ እኛን ተክቶ በሰማያዊ ስፍራ አገርን ይዞ ርስትን ይዞ እየጠበቀን ነው። ያን ርስት ወርሰን ለዘላለም እንኖራለን። ኢየሱስ ጌታ ነው። ሃሌሉያ! ወደ ኢየሱስ ኑ ዳኑ እላለሁ። ኢየሱስ ጌታ ነው። ሃሌሉያ! ለጊዜው ይበቃል። በሚቀጥለው ቪዲዮዬ በሌላ ትምህርት ደግሞ እመለሳለሁ። ቻው፣ እስከዛው።